ሰላም ጤና ይስጥልን ውድ የለሚ አራብሳ መረጃ ተከታታዮቻችን፣ ዛሬ በቅዳሜ ገበያችን የምንገኘው በጨርቆስ አደባባይ ወይም ሀጫሉ አደባባይ ላይ ነው። እንግዲህ ከኑሮ ውድነትና ገበያ ማረጋጋት ዙሪያ እየተሰሩ ያሉ ስራዎች ምንድን ናቸው ስንል ሸማች የጽህፈት ቤት ባለሙያዎችንና ሻጮችን ቃለ መጠይቅ አድርገናል። በቆይታችን ስለ ገበያዎቹና ስለ ምርቶች አንዳንድ መረጃ ልንሰጣችሁ ወደናል። ከፕሮግራማችን ጋር መልካም ቆይታ።
የቅዳሜና እሁድ ገበያ ዋጋን በማረጋጋትና ሸማቾች ምርቶችን በአቅራቢያቸው እንዲያገኙ በማድረግ እንግልትን በመቀነስ ጭምር ሚናቸው እየሰፋ መጥቷል። ከዚህ ባለፈም ትኩስ የግብርናና የኢንዱስትሪ ምርቶችን በፍጥነት ለሸማች ተደራሽ እንዲሆኑ እያስቻሉ ይገኛል።
እዚህ የእሁድ ገበያን ለመሸመት ነው የምፈልገው አትክልት ነገር ነበረ። አትክልቶችን እየሸመትኩኝ ነው እና አሁን ጥሩ ነው ገበያው። የተወደደም አለ የቀነሰም አለ። እንደ ገበያው ሁኔታ ነው እንትን ያልኩት። አሁን specially ሽንኩርት 90 ብር ነው። ሌሎቹ እንኳን እነ ቲማቲም ቀንሷል፣ 35 ብር ነው። ይሄ መልካም ነው።
ስሜ ገለታ ማርዬ ይባላለው። ከንግድ ጽሕፈት ቤት ቁጥጥር ባለሙያ ነኝ። እኛ አሁን የምንገኘው አጫሉ አደባባይ ወይም ደግሞ ጭርቆስ ተብሎ የምትታወቅ የገበያ ማዕከል ዛሬ ቀኑ ቅዳሜ ነው። እዚሁ የምንቆጣጠረው የምርት አቅርቦትም እናየዋለን። የዋጋ ጭማሬ እንዳይደረግ ጥራቱንም በዛው እያየን እየተቆጣጠርን እንገኛለን።
ስሜ ሰላም ሰሙ እባላለሁ። እኔ የመጣሁት እዚህ ጋር ለሽመታ ነው። ዛሬ ቅዳሜ ስለሆነ Sunday market ልገዛ ነው የመጣሁት። ሽንኩርቱም አቅርቦቱ በጣም አሪፍ ነው። አሁን ዛሬ በተለይ ይለያል። ቆንጆ ሽንኩርት ነው ያለው። ሰሞኑን ደቃቃ ነበር፣ አሁን ቆንጆ ነው። ይኸው ገዛዝቼ እዚህ ጋር አስቀምጫለሁ። ቅዳሜ ቅዳሜ ሁሌ እዚህ ነው የምገዛው። ጥሩ ነው። ወረዳችን በሚገባ ነው የሚቆጣጠረው። በጣም አሪፍ ነው። እኔ በጣም ነው የተደሰትኩበት።
አማረ ፈጠነ እባላለሁ። Sunday market ለህዝቡ በጣም አስፈላጊ ነው። ተደስቶ ነው እየኖረ ያለው። ዋጋ ጥናት ላይ ሲያደርጉ ጥናት የሚያደርጉት ሰኞ ማክሰኞ ነው። እኛ የምንገዛው አርብ ነው። ቢያንስ ሐሙስና አርብ ጥናት ቢያደርጉ ደስ ይለናል። ሱቅ አሁን 120 130 ነው ሽንኩርት፣ ግን ከኛ ጋር ነው 90 ብር። ያው በቃ ተደስቶ ነው ህዝቡ እየገዛ ያለው።
ጌቱ እባላለሁ። በወረዳ 6 ስራ ጽሕፈት ቤት የግብይት ባለሙያ ነኝ። ሰንበት ገበያን ቅዳሜና እሁድን እንወጣለን። ወረዳ 6 አራብሳ ሸማች ነው እኛ የምንደግፈው እና የተለያዩ ምርቶችን ይዘን የምንወጣው በቂ ምርት አለ ብዬ አስባለሁ በአሁኑ ወቅት ማለት ነው። ህብረተሰቡም ላይ ያለው ነገር ጥሩ ነገር ነው። ጥሩ ምላሽ ነው እያገኘን ያለ ነው። በጣም ያስፈልጋሉ የምንላቸውን ምርቶች፣ ህብረተሰቡ የሚፈልጋቸውን ምርቶች መኮረኒ፣ ፓስታ፣ ምስር ክክ፣ ድፍን ምስር፣ አተር ክክ፣ ሩዝ፣ ዱቄት፣ እነዚህ ምርቶች በጣም በህብረተሰቡ ዘንድ ተፈላጊ ስለሆኑ እነዚህን ነገሮች ይዘን ነው የምንወጣው። የጽዳት እቃዎችም የተወሰኑትን ይዘን እንወጣለን። ከዛ ውጪ ጥሩ ነገር ነው ያለው በህብረተሰቡ ዘንድ ማለት ነው። እኛ ደግሞ ያው ትክክል በሰዓት እንዲወጡ፣ ዋጋ በትክክል እንዲለጠፍ እነዚህ ነገሮች እንቆጣጠራለን።
ስሜ ደበበ አበራ ይባላል። ያው አራብሳ ነው ያለሁት ጨርቆስ አደባባይ እና ዛሬ ያው ቅዳሜ ቀን ሁሌ በየሳምንቱ ስላለ እና ያው ያለው ነገር ቆንጆ ነው። አቅርቦት ምንም አይል ደህና ነው። ካምናው ካቻምናው የተሻለ ነው እንጂ ተመችቶናል አሁን ላይ ያለው አቅርቦት።
ተመልካቾቻችን እንግዲህ በነበረን የገበያ ቅኝት ጥሩ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።